ተመልካቾቻችን፣ አሁንም የምንገኘው በወላይታ ሶዶ የግብርና ኮሌጅ ውስጥ ነው የምንገኘው። ይሄ የምንገኝበት የከብቶች የወተት ላሞች የሚራቡበት ቦታ ነው። እዚህ ቦታ ላይ ከ80 በላይ የወተት ላሞች አሉ። በእርግጥ አሁን ላይ ወተት የሚሰጡ ጥቂቶቹ ቢሆኑም ጊደሮቹን እርጉዞቹንም ጨምሮ ከ80 በላይ የወተት ላሞች አሉ ማለት ነው። እንግዲህ ይሄ ለመማር ማስተማሪያ በዋነኝነት የሚሆን እንዲሁም ደግሞ ለአካባቢው ማህበረሰብ የልቀት ማዕከል የሰርቶ ማሳያ ቦታ ነው። እዚህ ቦታ ላይ አርሶ አደሩ ወይም አርብቶ አደሩ በባህላዊ መንገድ የሚይዘውን የላሞች ወይም የወተት ላሞች አረባብ ዘዴ በዘመናዊ መልኩ እንዴት ንጽህናቸውን በጠበቀ፣ ቤታቸውን በጠበቀና የአመጋገብ መኗቸውን ሁሉ ስርዓት ባስያዘ መልኩ እንዴት እንደሚሰጥ ከትምህርት ከመማር ማስተማሪያው በተጨማሪ ለአርብቶ አደሩ ማህበረሰብ ስልጠና የሚሰጥበት ማዕከል ነው። እንግዲህ ቀደም ሲል ሲነግሩኝ እንደነበረው በቀን ከ240 ሊትር፣ ጠዋት 120 ማታ 120 ሊትር የሚታለቡ ላሞች አሉ። ከጥጆቹ ከተወለዱት ጥጆች ከተሰጠው በተጨማሪ ማለት ነው። እንግዲህ ይሄ ወተት ደግሞ ወጥቶ ለግቢው ማህበረሰብ ከተዳረሰ በኋላ ለአካባቢው ማህበረሰብ በቅናሽ በሚባል ገበያው ላይ ካለው ዋጋ 50% ቅናሽ ባለው ዋጋ ለገበያ እንደሚቀርብም ነግረውኛል። እንግዲህ የወተት አጠጣጣችን እንደ ሀገር ያለበት ደረጃ ይታወቃል። በዓለም አቀፍ ደረጃ አንድ ጤናማ ሰው በአመት እስከ 200 ሊትር ወተት እንዲጠጣ ይጠጣል ተብሎ ታሳቢ ይደረጋል በ average። ይሄ ቁጥር ወደኛ ሀገር ሲመጣ አንድ አራተኛውንም እንደማይዝ ብዙ ባለሙያዎች በተለያየ አጋጣሚ ይናገራሉ ማለት ነው። እንደዚህ ያሉ የሰርቶ ማሳያዎች ምርትና ምርታማነትን እንዲጨምሩ ከማድረግ አንጻር ትልቅ ሚና እንዳላቸው ይነገራል። ኮሌጁም ይህንን ስራ በስፋት እየሰራበት እንደሆነ አይተናል። የተሻሻሉ ዘሮችን ደግሞ ለአርብቶ አደሩ ምናልባት ወንዶች ሲወለዱ ለዘር እንዲሆን በርካሽ ዋጋ የሚያቀርብበት መንገድም እንዳለ አጫውተውናል። ይበል የሚያሰኝ ቆንጆ ስራ ነው ማለት ነው። እንግዲህ አሁንም ቆይታችን በዚህ በወላይታ ሶዶ የግብርና ኮሌጅ ውስጥ እናደርጋለን። ሌሎች ያላየናቸው ሰርቶ ማሳያ የሚሆኑ ቦታዎች አሉ፣ እየተዟዟርን እናሳያቸዋለን። ዓለም ሸማች ነው፣ ፋና ቴሌቪዥን ነው። ከኛ ጋር እንድትሆኑ ግብዣችን ነው። እኔ ሌላውን ነገር እየቃኘው ወደ ስቱዲዮ ሸኛችሁና አንድ መሰናዶ ከስቱዲዮ ተከታትለን ስንመለስ እዚህ ወላይታ ሶዶ የግብርና ኮሌጅ ውስጥ እንገናኛለን። አብራችሁ ነው።
ሸማች እንደ ሸማች የተለያዩ መብቶች አሉት። ከነዛ መብቶች መካከል ደግሞ አንደኛው የምርት የመጠቀሚያ ማብቂያ ጊዜ ወይም expire date ማወቅ አንዱ ነው። በተለይ ደግሞ ምግብና ምግብ ነክ እንዲሁም የመዋቢያ ዕቃዎች ጤና ላይ የሚያደርሱት ጉዳት ከፍተኛ በመሆኑ ጥንቃቄ ይፈልጋሉ። መታየት ካለባቸው ነገሮች መካከል ደግሞ የአገልግሎት ማብቂያ ቀንና ምርቱ የተመረተበት ንጥረ ነገር በግልጽ መታወቅ አለበት። ሸማቾች ደግሞ እነዚህን ነገሮች አውቀው የመግዛት ግዴታም መብትም አላቸው። በእርግጥ አብዛኛው ሸማች ይህንን ነገር በጥንቃቄ ባይከታተልም፣ ነጋዴው ግን እነዚህን ነገሮች ተከታትለው የማቅረብ ግዴታ አለበት። ይህንን የሚያስፈጽም የመንግስት አካልም ማለትም የምግብና መድኃኒት ቁጥጥር ባለስልጣን እንዲሁም ጤና ቢሮ ይህንን የመከታተል ኃላፊነት አለባቸው።
የጤና ነክ ምርት በውስጡ የያዛቸውን የምርት አይነቶች ምን ምን እንደሆኑ ብቻ ሳይሆን መጠኑ ራሱ መቀመጥ አለበት። ከዛ አልፎ ደግሞ በምን ያህል ጊዜ የአገልግሎት ዘመኑ እንደሚያበቃ መኖር አለበት። ይህንን አውቆ የሚጠቀመው ማህበረሰብም አይቶ መግዛት ይኖርበታል፣ መጠቀም ይኖርበታል። የሚሸጠው አካልም ይህንን አውቆ ነው ያንን አምርቶ ለተጠቃሚ ማህበረሰብ ማድረስ ያለበት ማለት ነው። ካልሆነ ግን ሁለቱም ተጎጂ ይሆናሉ። ተጠቃሚው በመጀመሪያ ደረጃ የሚጠቀመው ማህበረሰብ ክፍል ተጎጂ ይሆናል ማለት ነው።
አብዛኛው ጊዜ የተለመደ እቃ ነው። እቃው ሲመጣ expire date ኡን ማየት ነው ዋናው እሱ ነው። አንዳንድ ሰው የሚጠይቅህ አለ፣ በአይኑ እናሳየዋለን። አሁን ልክ እንደዚህ አንተ እንደምታየው የማያውቅ ሰው ከመጣ እዚህ ጋር አለ፣ ቀኑን የምታየው ነው፣ 04 2024 ድፍን አንድ ዓመት እንዳለ አስረድተ ነው በዛ መልኩ ይስተናገዳል ማለት ነው።
መጀመሪያ የምንቀበለው የመጠቀሚያ ጊዜያቸው 2 ዓመት የሚሆኑትን እቃዎች የምናስገባው፣ ግን አንዳንድ እቃዎች ደግሞ የራሳቸው በ3 ወር በ6 ወር የሚመረቱ product ኦች አሉ። እንደ መጠናቸው እኛ ልንጨርሳቸው የምንችላቸውን አስበን የምንገዛቸው አሉ። ለምሳሌ ኮካ፣ ምናምን አጭር ጊዜ ነው ያላቸው የምርታቸው ጊዜ ማለት ነው። እነሱን እንደ ሁኔታቸው እንደኛ ፍጆታ አይተን እንገዛለን ማለት ነው። የምግብና የመድኃኒት ቁጥጥር ባለስልጣን በወቅቱ በየ3 ወሩ፣ አንዳንዴም በየ2 ወሩም፣ አንዳንዴም emergency የሆኑ visit ኦች ያደርጉልናል። እነሱ ደግሞ መጥተው ይቆጣጠራሉ። ለእኛም balance and check ይሆነናል ማለት ነው። እነሱም ስለሚመጡ እኛም ደግሞ መጀመሪያ product ኦቻችንን በየጊዜው መጀመሪያ የመጣውን መጀመሪያ አድርገን ነው የምንሸጠው፣ በኋላ የመጣውን ደግሞ በኋላ ነው የምንሸጠው። በዛ አማካኝነት እነሱም በየጊዜው ቁጥጥር ያደርጉልናል። ስለዚህ ብዙ የሚባክን አይኖረንም። ለደንበኞቻችንም ጊዜው ያለፈውንም ለመስጠት ብዙ ጊዜ ሳይደርስ ነው ሁሉን ነገር የምንሸጠው ማለት ነው።
ነጋዴው ማወቅ ያለበት ለሁሉም ምርቶች ደረጃ እንዳላቸው ይህንን ማወቅ አለበት። ደረጃውን ደግሞ ምን ምንድን ነው የሚይዛቸው፣ የሚያስገድደው ምንድን ነው፣ ማያስገድደው ምንድን ነው የሚለው ነገር ደረጃውን ማወቅ አለበት። ስታንዳርድ አሉት። አሁን የሚይዛቸው ምርቶች ምንድን ነው ደረጃቸው የሚለው ነገር መጠየቅ አለበት። ጠይቆ ማግኘት ይችላል። ስለዚህ በዛ መሰረት ደግሞ ያንን implement ማድረግ ማከናወን አለበት። በመስፈርቱ መሰረት የሚይዛቸው ምርቶች በዛ ደረጃ ነው እየተሸጡ ያሉት፣ በዛ ደረጃ ነው እየተያዙ ያሉት የሚለው ነገር ራሱ መፈተሽ አለበት። ከዚህ ረገድ በቂ የሆነ መረጃዎችን ማግኘት ይችላል። ለምሳሌ የምንጠቀምባቸው፣ ማህበረሰባችን የሚጠቀምባቸው የምግብ ምርቶች ደረጃ አላቸው። ከደረጃ ኤጀንሲ ማግኘት ይችላል።
ደንበኞቻችን ያው አሁን የእውቀት ጊዜ በጣም እየሰፋ ስለሆነ እነዚህን እቃዎች በደንብ በደንብ እያዩ እያገላበጡ፣ እንደውም አንዳንዴ የማይታይ ከሆነ ሁሉ በመነጽርም በማጉሊያ መነጽርም፣ አንዳንዶቹ ደቃቅ ናቸው የሚጻፉትና የ expire date ኣቸው፣ እነሱን ሁሉ አይተው check አድርገው ነው። Awareness ኡ በጣም ከፍ ያለ ስለሆነ ብዙ ጊዜ እያዩ ነው።
ነጋዴው ዕቃውን ከማቅረቡ በፊት የምርት ማብቂያ ጊዜውን አይቶ የማምጣት ኃላፊነት ቢኖርበትም፣ ሸማቹ ግን ዕቃውን በሚገዛበት ጊዜ ማየት ያለበት ነገር እንዳለበትና ምርቱ ብቁ መሆን አለመሆኑን ማረጋገጥ እንዳለበት ይነገራል። ነጋዴዎችም የምርቶችን የመጠቀሚያ ጊዜ ሲመለከቱ የተለያዩ መስፈርቶችን በማሰብ ነው።
Check ማድረግ ያለበት አንደኛ ያ የሚጠቀመው የምግብ ምርት፣ ምግብ ከሆነ የሚጠቀምበት ምግብ ምርት ምንጩን ማወቅ አለበት፣ የት እንደተመረተ ማለት ነው። ሲቀጥል ደግሞ ያ የተመረተበት ቦታ አምራቹ የጤና ብቃት ማረጋገጫ አለው የለውም የሚለው ነገርም መጠየቅ ይኖርበታል። እሱንም ማወቅ አውቆ ነው መግዛት ያለበት። ያንን ካወቀ ቢያንስ ጥራቱና ደህንነቱ ተረጋግጧል ማለት ነው። የጤና ብቃት ማረጋገጫ አለው ማለት ያ ምርት በስታንዳርድ ወይም ደግሞ በደረጃ የተሰራ መሆኑ የተረጋገጠ ነው ማለት ነው። ይሄ ሲባል የሁሉም የምግብና መጠጥ ምርቶች በሀገራችን ደረጃ አላቸው። በዛ ደረጃ መሰረት ደግሞ የጤና ብቃት ማረጋገጫ ይሰጣቸዋል። ይሄ ከተከናወነ የጤና ሰርቲፊኬት ይኖረዋል ማለት ነው። ያንን ከጠየቁ ያ ምርት ጥራቱና ደህንነቱ የተረጋገጠ ነው ማለት ነው።
አብዛኛው ጊዜ ቢያንስ የ8 ወር እድሜ ያለው እቃ ነው የሚደረገው። ትንሹ 8 ወር ሊኖረው ይገባል። Cookies ኦች፣ ብስኩቶች ምናምን። ትንሽ ቀን ደግሞ የሚባሉት የወተት ተዋጽኦዎች ምናምን፣ እነዚህ 3 እና 4 ቀን ብቻ ነው ያላቸው እና ይታወቃሉ።
የመጠቀሚያ ዘመኑ ያለፈበት ምርት በሚያጋጥምበት ወቅትም በጥንቃቄ መወገድ ያለበት ሲሆን ነጋዴውም ያንን የመፈጸም ኃላፊነት አለበት።
መጀመሪያ ከመድረሱ በፊት ቀኑ sale ይወጣል፣ በርካሽ ዋጋ ማለት ነው። ከዛ ብሎ ደግሞ አልሸጥ ካለ ወደ ማቃጠሉ እንሄዳለን ማለት ነው።
ቀኑ ያለፈባቸው ገጥሞን ያውቃል። የራሳችን storage አለን expire date የሚያደርግ። ከዛ በኋላ ያንን ያደረጉትን ለጤና ጥበቃ ሪፖርት እናደርጋለን ማለት ነው። እንዴት ማስወገድ እንዳለብን ከእነሱ ጋር ተነጋግረን ነው የምናስወግደው።
የመጀመሪያ የምርቱ አይነት ይለያል።
ምርቱ በአካባቢ ላይ ሌላ የጤና ችግር የማያስከትል ከሆነ እዛው በተቋሙ ውስጥ ማስወገድ ይቻላል። አሁን ለምሳሌ የምግብ መጠጥ ምርቶች ከሆነ፣ የምንጠጣቸው ምርቶች ከሆኑ እዛው ግቢ ውስጥ ማስወገድ ይቻላል። ሌሎች ግን ጥንቃቄ የሚጠይቁ መርዛማ የሆኑ ከሆነ በሌላ መንገድ ነው የሚወገዱ ማለት ነው። አሁን ለምሳሌ መድኃኒት ነክ ከሆኑ እነሱ ሌላ በማቃጠያ ነው የሚወገዱ ማለት ነው እንጂ አይቀበሩም እነሱ፣ ወይም ደግሞ ወደ ሌላ decomposable ስለማይሆኑ እነሱ ለብቻ በተለየ መልኩ ነው የሚወገዱ ማለት ነው። ሌላ ደግሞ ከደረቅ ቆሻሻ ኤጀንሲ ጋር በመተባበር እዛ የሚወገዱ አሉ።
ታዲያ የመጠቀሚያ ዘመንን በተመለከተ በብዛት የሚከሰቱ ወይም እንደ ችግር ከሚነሱ ጉዳዮች መካከል የጽሑፍ አለመታየት ዋነኛው ነው።
በደንብ ጽሁፉ የማይታይ ያጋጥማል እንጂ ብዙም ችግር የለውም። ሲገባም ከውጭ መንግስት በደንብ check አድርጎ ስለሚያስገባው ገጥሞን አያውቅም እንደዚህ ብዙ ችግር።
አንደኛው እንደተባለ በጣም በጥቃቅን ነው የሚጻፈው፣ ግን ለሁሉም ተጠቃሚዎች እንዲህ በሚታይ መልኩ ጎላ ብሎ በትክክል ወሩም ቀኑም ዓመተ ምሕረቱም በትክክል፣ እንደገና ደግሞ የተመረተበትም ጊዜም ጊዜውን ማለፊያ ጊዜውንም በትክክል ጎላ ብሎ።
Expire date ኡ ወይም ደግሞ የተመረተበት ቀንና አገልግሎት ዘመኑ የሚያበቃበት ቀን በግልጽ ነው መጻፍ ያለበት። በብዛት እንደዚህ የሚያደርጉት አሉ። እነሱ እንዲያስተካክሉ፣ አሁን ተደብቆም ቢሆን የአገልግሎት ዘመኑ ካበቃበት ዞሮ ዞሮ ይታያል። የማይታይ ከሆነ እንደሌለ ነው የሚቆጠረው። ስለዚህ በግልጽ መታየት አለበት። እነሱ ላይም ቁጥጥሮች ይደረጋሉ ማለት ነው።
የመንግስት አካላትም በየጊዜው በመዞር እንደዚህ አይነት ችግሮች እንዳይከሰቱና የምርቶች ጥራትና የመጠቀሚያ ጊዜ ማለፍ አለማለፉን ቁጥጥር ያደርጋሉ።
በየ3 ወሩ መጥተው check ያደርጋሉ። እንደገና ደግሞ ክፍለ ከተማው ደግሞ በየወሩ መጥቶ check ያደርጋል።
በርካታ የሆኑ የምግብና ጤና ነክ ምርቶች ላይ የቁጥጥር ስራዎች ተሰርተዋል። በዛ መሰረት ያጋጠሙ ነገሮች የተበላሹ የምግብ ምርቶች፣ የጤና ነክ ምርቶች አጋጥሞናል። በዚያ መሰረትም expire ያደረጉ ምርቶች የተወገዱበት ነበረ። እንደዚህም ይህንን ይዘው የተገኙ ተቋማት ላይም የማስተካከያ እርምጃዎችም ተወስደዋል ማለት ነው።